الثبات في زمن الفتن በሚል ርዕስ ላይ ነው እየተወያየን ያለ ነው። ኡስታዝ፣ قيمنا ብለን ስንል ምን ለማለት ነው?
የኢስላም እሴቶች ማለት ነው።
في زمن الفتن ብለናታል ርዕሷን። ዘመናት የተለያዩ ናቸው። ፊትን ብለን
በፈተና ዘመናት ጽናት፣ ጽናት በፈተና ዘመናት። ለምን ነው በፈተና ዘመናት የተባለው ነው ጥያቄው።
አሁን በጠቀሷት አያ ላይ የመዳኛ ዋና ዋስትና ልትሆን የምትችለው والذين آمنوا ብሎ እምነትን ነው መሰረት።
እምነትና ያው استمساك بالذي أوحي፣ ዋሕዩን አጥብቆ መያዝ፣ ምላሴ መሳቄ እንዳያታልላችሁ፣ ከንፈሬ ፈገግ ማለቱ ተግባሬ የሚያስለቅስ ነው።
ተግባሬ الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ከሼኻችን ጋር በምናደርገው ፕሮግራም ይዘንላችሁ የቀረብነው ቅየሙና ወይም እሴቶቻችን በሚል ርዕስ ሰፋ ያለ ውይይት እናደርጋለን። ኢንሻ አላሁ ዐዘ ወጀል ከኛ ጋር ቆይታችሁ ብዙ እንደምትጠቀሙ ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላህ። እንኳን ደህና መጡ ኡስታዝ። መርሐባን ቢኩም። ኡስታዝ፣ ቅየሙና ብለን ስንል ምን ለማለት ነው የተቀሰደው?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد، قيم ማለት ዋጋ ያለው ውድ ነገር ማለት ነው። Value ወይም እሴት ተብሎ ይገለጻል። ዲን አልእስላም የሰው ልጅ ህይወት በአልባሌ ነገር፣ በጎጂ ነገርና ዋጋ አልባ በሆነ ነገር እንዳያልፍ የሚፈልግና ሁሉም የህይወት አካሉ በቁም ነገር ላይ እንዲያልፍ የሚፈልግ ዲን ነው። ከዚህ የተነሳ ቅየምን ለማስረጽ ነው የመጣው። የማይሆኑ ደግሞ ዋጋ የሌላቸው የዚህ ተቃራኒ የሆኑ ነገሮችን ደግሞ ሰው እንዲላቀቃቸው ለማድረግ ነው። دينا قيما ملة إبراهيم حنيفا ይላል። ዲኑ ራሱ ቅየም ነው በአጠቃላይ ማለት ነው፣ እስልምና የሚባለው። እና ቅየም መማር አስፈላጊ ስለሆነ እና ደግሞ ዛሬ ኡማውን መለስ ብለን ስንመለከት ከራሳችን አንስተን በዙሪያችን ያለውን ምን ያህል ከኢስላም ቅየም ጋራ ወይም value ጋር ተቀራራቢዎች ነን ብለን ራሳችንን ስናይ ብዙ መሳፋ ወይም ደግሞ ርቀት ተራርቀን እንገኛለን። እና መልሰን ወደ ቅየማችን እንድንመለስ ወይም ቅየም ወደኛ እንዲመለስ ለማድረግ የታሰበ ትምህርት ነው። ቅየሙና ማለት የኢስላም እሴቶች ማለት ነው።
ኢስላም እንግዲህ ያ ማለት እስላም በራሱ ቁም ነገር አዘል እምነት ነው። ሰዎቹም ቁም ነገር እኛ እንዲሆንና ወደ ቁም ነገረኝነት የሚቀይር እምነት ነው ማለት ነው ትርጉሙ። ወይም ቅየም ብለን ስንል የቁም ነገረኞች መሆን አለብን ነው ጽንሰ ሀሳቡ። ቁም ነገረኞች ቅየሙና ስንል ቅድም እንዳሉቱ በጣም ሰፊ የሆነ ርዕስ ነውና ስለ ቅየሙና ማውራት የተፈለገበት እዛ ውስጥ የሚኖሩ ቁም ነገር አዘል የሆኑ ነገሮችን መወያየት ነው ዋናው ዓላማችንና ቁም ነገር ማስጨበጥ ነው። ስለዚህ እና ምናልባት ዛሬ ብንወያይና ይጠቅማል ብለን የምናስበው ስለ ثبات في زمن الفتن ብለን ነው ብንወያይ የምመርጠውና ثبات في زمن الفتن ብለን ስንል መጀመሪያ ሰባት ምንድን ነው መቅሰዱ?
እንግዲህ ቅየም የሚባሉት ነገሮች ያው እስላም ያስተማራቸው ቁም ነገሮች በአጠቃላይ ናቸው። እነዚህ ቁም ነገሮች ደግሞ በአንድ ወቅት ሰርተህባቸው ወይም ተቀብለሃቸው ተላብሳቸው ስታበቃ በሌላ ወቅት ደግሞ እንደ ልብስ የምትቀያይረውና ጥለኸው ሌላ የምታነሳው አይደለም። እድሜ ልክህን በእነዚያ ነገሮች ላይ መኖር ነው ያለብህ። በኢስላም እንግዲህ ማንኛውም ስራ ዞሮ ዞሮ ዒባዳ ውስጥ ነው የሚካተተው። አላህ የሚወደው፣ ነቢዩ ስ ሰለም ያስተማሩት ማንኛውም ቁም ነገር ዒባዳ ውስጥ ይገባል። مفهوم العبادة ውስጥ ይካተታል ማለት ነው። ዒባዳ ደግሞ እስከ ህይወት ፍጻሜ ድረስ መቀጠል ያለበት ነገር ነው። واعبد ربك حتى يأتيك اليقين ይላል። የቂን እስከሚመጣ ድረስ አላህን ተገዛ። ብዙ ሰዎች ደግሞ ለቁም ነገር ይነሳሳሉ። ማንም ሰው የተሻለ ደረጃ ላይ ለመድረስ በማንኛውም መስክ ያስባል።
ጅምር ላይ
ሀብታም ለመሆን ያላለመ የለም፣ ሙከራም ያላደረገ የለም፣ ምሁር ለመሆን ትንሽ ፈርገጥ ያላለ የለም። ብቻ በተሻለ ደረጃ ላይ ራሱን ለማግኘት አንድ ቀን ያላቀደ ሰው የለም። ግን ያ ነገር የሚገኘው ጽናት ኖሮ እስከ መጨረሻው የተዘለቀ እንደው ብቻ ነው። لكل إلى شأو العلا حركات ولكن قليل في الرجال ثبات ይላል ሻዒሩ። ማንም ሰው ወደ ታላቅ ቁም ነገር ፈርገጥገጥ ያላለ ከቶም የለ፣ ግን ጸንተው እስከ መጨረሻው የሚዘልቁ ጥቂቶች ናቸው ይላል። ስለዚህ الثبات على دين الله፣ በአላህ ዲን ላይ ጸንቶ መቀጠል ከኢስላም ቅየሞች መካከል ምናልባትም ዋነኛው ነው ቢባል የሚገባው ይመስለኛል። ይህን ትኩረት ሰጥቶት ነው አላህ Subhanahu Wa Ta'ala በየሰላቱ ላይ እያንዳንዷ ረክዓ ላይ اهدنا الصراط المستقيم፣ ቀጥተኛ መንገድ ምራን የምንለው ማለት ነው።
ሱብሃንአላህ፣
ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ኸይሩል አንቢያ የሆኑት እንኳን ፈስተቂም ከማ ኡሚርት፣ ቀጥ በል እንደታዘዝከው፣ ወለም ዘለም ግራ ቀኝ ሳትል ጸንተህ ቀጥል ብሎ ታዘዋል።
ነብዩ
ስለዚህ ሰባት ማለት ቁም ነገርን መጀመር ብቻ ሳይሆን እጥግ እንዲደርስ ድረስ።
እዛ ላይ መጽናት
አዎ፣ ዱዓ ሲያደርጉ አገራችን መሻይኾች የያዝከው ቁም ነገር ቀብር ይድረስልህ ይሉ ነበር።
አጃኢብ ነው። ሀያትህን በሙሉ አንተ ጋር
አንተ መንገድ ላይ እንዳትቋረጥና ወደ ሌላ አቅጣጫም እንዳትሄድ ማለት ነው።
ሱብሃንአላህ
አላህ በቁርአኑ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና፣ መንገድ ካስያዝከን በኋላ አታጥምመን፣ ዘላቂ የሆነ ስራ መስራት ነው ዋጋ ያለው። وفي صحيح البخاري أن النبي صلى الله عليه وسلم كان أحب العمل إليه ما داوم عليه العبد وإن قل፣ ቢያንስ እንኳን የዘወተረበት ነው ሰውየው የጸናበት። አዎ፣ አንድ ቀን ሲመረቅን 1000 ረክዓ ሰግዳለሁ ብሎ ቆሞ ቢያድር ከዛ በኋላ ሌላ ጊዜ አልሰግድም የሚል ከሆነ ዋጋ የለውም።
ረመዳን ሰጋጅ
በየቀኑ ሁለት ሁለት ረክዓ የሚሰግደው በላጭ ይሆናል ማለት ነው። ሱናን ማለት ነው። እና ሰባት ማለት ነው የተፈለገው።
እንዲያውም اهدنا الصراط المستقيم ብለው ሲሉ የሙፈሲሮቹ ቃል ትዝ አለኝና ወሰቢትና ወአርሽድና ብሎ ማለት ነው ብሎ ራሱ ይተረጉሙታል።
ስራ ልክ ነው። ሲራጥ አልሙስተቂም ላይ ሙስሊም የሆነ ሰው ሂዳያ ይዟል።
ሂዳያ ይዟል። መንገዱን
Already መንገድ ላይ ነው ያለው። እንደገና መንገዱን አሳየኝ ማለት አጽናኝ ማለት ምንድን ነው የሚባል ሁለት ትርጉም ነው የሰጡት ዑለማዎች። አንደኛው ዚድና ማለት ነው አሉ፣ ጨምርልን ማለት፣ ምክንያቱም ሂዳያ እኩል አይደለም ሰው والذين اهتدوا زادهم هدى وآتاهم تقواهم ይላል። ሌላኛው ደግሞ እዚህ ላይ ጸንተን ለመቀጠል አብቃን ማለት ነው። ይህ መንገዱን በእርግጥ ገብተንበታል፣ አዎ፣ ግን ከገባን በኋላ ጠላፊዎች በየአቅጣጫው አሉ።
ውስጥ ገብተናል።
ሸሃዋት አለ፣ ሽቡሃት አለ። ተጠልፈን እንዳንወድቅ እስከ ፍጻሜው ድረስ እንድንቀጥል አድርገን ማለት ነው። لذلك يقول الله تبارك وتعالى أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ተገቢ የሆነ ፍርሃት አላህን ፍሩ፣ ሙስሊም ካልሆናችሁ በስተቀር ደግሞ እንዳትሞቱ ማለት ምንድነው? ጽኑበት ማለት ነው። اثبتوا عليه حتى تموتوا عليه ማለት ነው።
አስለን ሲጀምረው እኮ يا أيها الذين آمنوا
ብሎ ነው የጠራው ራሱ።
ኡስታዝ መሰረቱ አሁን ወደ ጽናት ወደ መሀል እየገባን ያለ ነውና ከዚያ በፊት ግን አንድ ነገር ልናቅ ወይም ሊያብራሩልን የምፈልገው في زمن الفتن ብለናታል ርዕሷን። ዘመናት የተለያዩ ናቸው። ፊትን ብለን
በፈተና ዘመናት ጽናት፣ ጽናት በፈተና ዘመናት። ለምን ነው በፈተና ዘመናት የተባለው ነው ጥያቄው። ዘመን ከዘመን ይለያል ወይ? ፈተና ከጊዜ ወደ ጊዜ ሊለይ ይችላል ወይ ማለት ነው አይደለም? አዎ፣ ዘመን በመሰረቱ ራሱ አይለይም። ዘመን ማለት ዘመን ነው። لا تسبوا الدهر فإن الله هو الدهر يقلب الليل والنهار። ጊዜን አትስደቡ፣ አላህ ጊዜን ይገለባብጠዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጊዜ ራሱ አይቀየርም። ፀሐይ መውጣት መግባት፣ ሌሊት ቀን መፈራረቅ ያለ ነገር ነው። اختلاف الليل والنهار የአላህ አያ ነው።
من آياته ነው።
ግን በዘመን ውስጥ የሚከሰቱ ነገሮች ይለያያሉ። በዘመን ውስጥ የሚኖሩ ሰዎችም እንደ ባህሪያቸውና እምነታቸው ይለያያሉ። ፈሳድ የበዛበት ዘመን ውስጥ ያለ ሰው ፈተና የበዛበት ዘመን ውስጥ ነው ያለው ማለት ነው። እንደገና ኸይርን የሚያበረታታ ነገር የበዛበት ጊዜ ላይ ያለ ሰው ለኸይሩ አጋዥ አለው። ወለዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰተኩኑ ፊተኑን ከቂጣዕ ሌይል ልሙዝሊም፣ እንደ ሌሊት ጨለማ ቁርጥራጭ ወይም ክፍልፋይ የሆነች ፈተና ወደፊት ትመጣለች።
ትመጣለች። ትንቢት ነው።
አዎ፣ አንዱ ጨለማ ሳያበቃ እንደው ጨለማ ለጨለማ እየተጨመረ ይመጣል።
ድቅድቅ እያለ ሄደ ነው።
አዎ፣ يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا።
ወይምሲ ካፊራ። አላሁ አክበር፣ አላሁ ወነዑዙ ቢላህ።
ሰውዬ ሙእሚን ሆኖ አድሮ ካፊር ሆኖ ያነጋል። ሙእሚን ካፊር ሆኖ አድሮ ሙእሚን ሆኖ በቃ ይገለባበጣል፣ ይከረባበታል።
አላህ ሱብሓነላህ።
እንደ እስስት ሲለዋወጥ የሚመጣ ለምንድን ነው? أمواج الفتن የፈተና ማዕበል በየአቅጣጫው ስለሚከበው ስለሚያዋክበው አንዳንዴ መቋቋም ያቅተውና ይገባበታል ኩፍሩ ውስጥ።
ሲያዋልበው ከዚህ ከዚህ ይገባበታል።
ሌላ ጊዜ ደግሞ ይጠነክራል እንደማንም ብሎ ማለት ነው። ይሄ ወደፊት የሚከሰት ነገር ነው ብለው ተናግረዋል። በእሳቸው ዘመን የነበሩ ሰሓቦች ፈተና ሙከራ የለባቸውም ማለት ባይሆንም እሳቸው መካከላቸው መኖራቸው አንድ ትልቅ ዋስትና ነው። እንደገና ደግሞ ዋሂ በየጊዜው ትኩስ ትኩሱ ነው የሚወርደው።
ዋህይ አለ፣ ዋህይ አለ፣
ስህተት በተፈጠረ ቁጥር የሚያርም አለ።
አብራሚ አለ።
ሐታ በጦር ሜዳ ላይ ከባድ የሆነ የጠላት ማየልና ማሸነፍ ሲመጣ ኩና ኢዛ ሐሚየ አልወጢስ እተቀይና ቢረሱልላህ ሰለላሁ ዐለይሂ ወሰለም።
ቢረሱልላህ ሰለላሁ ዐለይሂ ወሰለም።
ጦርነት ሲፋፋም
አጃኢብ
በረሱል ነበር የምንከላከለው። እሳቸውን እንደ መከታ የማይበገርና የማያፈገፍግ ጀግና መሪ ማግኘት ያስፈልጋል ማለት ነው።
ጋሻ ሱብሓነላህ። ለጽናት
አዎ ለጽናት ምንድነው የሚሉት በሀገራችን ተረት አለ፣ የአሳ ግማቱ ታናቱ ይላሉ።
ታናት ነው።
መሪው ላይ ችግር ካለ ህዝቡም አብሮ ይወድቃል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መካከላቸው መኖራቸው ትልቅ ዋስትና ነበረው። ከአላህ በኩል ነው ማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን።
ፊህም ነው ወሁም የስተግፊሩን።
አንተ መካከላቸው እያለህ ሐታ ለካፊሮቹ ማለት ነው አላህ መቅሰፍት ዓም የሆነ ቅጣት አያመጣባቸውም፣ ዋስትና ነው።
ዋስትና ነው።
ሑዘይፋ ብኑ ልየማን ምን ይላሉ? ካነት ፊኩም አመነታኒ አማ ኢሕዳሁማ ፈቀድ ዘሀበት ፈለም ትብቀ ኢላ ልኡኽራ ወከማ ቃለ።
ሱብሓነላህ። ቢሞት ረሱልላህ ሰለላሁ ዐለይሂ ወሰለም።
ሁለት ዋስትና ነበራቸው፣ አንደኛው ሄዷል፣ ነቢ ስ ሰለም ሞተዋል።
አላሁመ ሰሊ እስትግፋር
ሁለተኛው የቀረው አንድ ነው፣ እስትግፋር ወማ ካነ አላሁ ሙዓዚበሁም የስተግፊሩን ያለው ይላል። በዛን ሰዓት ለኸይር የሚያበረታታ ብዙ አለ። እዚህ ሐዲስ ላይ አሁን ቅድም የጠቀስኩት ላይ
ለኩም አዕዋን።
ፊትና ይበዛል አሉና ፊትና ከመብዛቱ የተነሳ የዛን ጊዜ የሚሰብር ሰው አሉ ከልቃቢድ ዐለል ጀምራ ፍምን እንደጨበጠ ነው አሉ።
ሱብሓነላህ ሱብሓነላህ።
የተንቀለቀለ ፍም ለሴኮንድ እንኳን መጨበጥ አይቻልም፣ ከባድ ነው።
በጣም ከባድ ነው። እንኳን መጨበጥ መንካት ይከብዳል።
መንካት ከርቀት ራሱ ወላፈኑ ያባርርሃል። ያን እንደመጨበጥ ነው። ስለዚህ የዛን ጊዜ ጸንተው ዲናቸው ላይ የሚበረቱ ሰዎች የ50 ሰው አጅር ያገኛሉ አሉ። 50 ሰው ከኛ ነው ወይስ ከነሱ ብለው ሰሃቦች ጠየቁ።
አላህ አላህ። ሰሃባዎች ናቸው የጠየቁት። አላሁ አክበር።
የእስላም መስራቾችና ጠዋት የማለዳ ታጋዮች የሚያገኙትን አጅር ያገኛሉ ማለት ከብዷቸው ማለት ነው። እውነትም እና ኧረ ከእናንተ ሰው ከእናንተ መካከል 50 ሰው የሚያገኘውን ያገኛሉ እነዛ ሰዎች አሉ። ፍም ጨብጠው ያለ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከነበሩት ማለት ነው።
ከነቢዩ ጋር የተታገሉ የነበሩት
አጅሩል 50 ሚንኩም አሉ። ለምን ኢነኩም ተጅዱነ ዐለል ሐቅ አው ዐለል ኸይሪ አዕዋና፣ እናንተ በኸይር ላይ ረዳቶችን ታገኛላችሁ።
አዕዋና
ረሱል ሰለላሁ ዐለይሂ ወሰለም አሉ። ከዛ በኋላ እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ እነ ሐምዛ፣ እነ ጠልሓ እነዚህ ጀግኖችና ጠንካራ አማኞች ህይወታቸውን ገንዘባቸውን ለኢስላም ያልሳሱ ሰዎች ስለነበሩ የደቢጤው ደካማም እነሱን አርአያ እያደረገ አይ እኔ ስለምን አልሞክርም ብሎ ይቀጥላል ማለት ነው።
የጽናት ረዳቶች ናቸው።
ወደ አኺረት ዘማን ግን ነገሮች ይቀየሩና ፈሳድ ሰፍቶ ጎልቶ በሚታይበት ጊዜ የኸይር አበረታች አይኖርም።
አርአያ አለው። ሸር አበረታች
የሸር አበረታች ብቻ ነው የሚኖረው። ሸህወት አለ፣ ሸህዋ ይፈታተናል።
በራሱ
በሸህዋ ሸህዋ በተፈጥሮ ፈተና ነው። የበለጠ ደግሞ በአሁኑ ዘመን ሸህዋ እንደ መብት ተደርጎ ሰበካም ጭምር እየተደረገለት
እየተከራከረ የሚያበረታታው ውስጥ
የሚያበረታታ አለ። ዒፋን የሚያበረታታ ግን የለም።
ቀልል።
ቀላል ነው። ገንዘብ አለ ፈተና ነው። ሹመት አለ ፈተና ነው። ብቻ የፈተና አይነቶች ብዙ ናቸው። አኺረት ዘመን ደግሞ የበለጠ እየበዙ እንደሚመጡ ስለሚታወቅ የዘማን ፊተን ሰባት አስፈላጊነቱ ከዚህ አንጻር ነው ማለት ነው።
ቅድም ላ ተሱቡ ደህረ ብሎ ነበር። ስለዚህ ብዙ ሰው ለፈተናው መከሰት የእሱ ድክመት አድርጎ ሳይሆን የሚያየው የዘመን ችግር ነው ብሎ ዘመን ላይ ነው ሲያፈጥና ሲያመለክት ምናየውና የተሳሳተ
የዘመን ችግር አለ። ይሄ በጣም የተሳሳተ አመለካከት ነው። ዘመን አልተቀየረም እስካሁንም። ያው ዘመን ያው ዘመን ነው፣ ይነጋል ይመሻል። ሰዎች ግን ነዒቡ ዘማነና ወልዐይቡ ፊና ወማ ሊዘማኒና ዐይቡን ሲዋና። ዘመኑን እናነውረዋለን፣ ነውሩ ግን እኛ ላይ ነው። እኛ ነን በቁርአኑ በሱናው ባለመስራት ችግር ውስጥ ያለ ነው እንጂ ጊዜ ራሱ ያመጣው ነገር የለም። በጊዜ ውስጥ የሚከሰቱ ነገሮች ናቸው እንጂ ማለት ነው።
የሰዎቹ መለወጥ ነው እንጂ የዘመኑ መለወጥ አይደለም። ጠይብ፣ ሰባት የሚለው ነገር ወይም ጽናት የሚለው ዛሬ ላይ እኛ ስናወራው በቀላሉ ልናየው እንችል ይሆናል። አላሁ ዐዘ ወጀል ቅድም እንዳሉት ነቢዩን ሰለላሁ ዐለይሂ ወሰለም ፈስተምሲክ ቢማ ኡሒየ ቢለዚ ኡሒየ ኢለይክ ብሎ እስከ ማስጠንቀቅ እሳቸውን እስከ ማስጠንቀቅ ከደረሰ ሚን ባቢ አውላ ደግሞ እኛ የበለጠ ልንስጠነቀቅበት የሚገባ ነገር አይሆንም?
በጣም እንጂ። እኛ ለብዙ ፈተና፣ በነገራችን ላይ ቅድም እያስታወስኩት የዘነጋሁት፣ ህይወት በአጠቃላይ ፈተና ናት። ዱንያ የፈተና መስክ ናት። ኸለቀ ልመውተ ወልሐያተ ሊየብሉወኩም ይላል። በደግ ነገር እንፈተናለን። አላህ ሀብት ሰጥቶ፣ ጤንነት ሰጥቶ፣ ጉልበት ሰጥቶ፣ ስልጣን ሰጥቶ ምን እንደምትሰራ ያያል። ፈየንዙረ ከይፈ ተዕመሉን። በሽተኛ አድርጎ፣ ድሃ አድርጎ፣ ችግረኛ አድርጎ፣ መዝሉም አድርጎ ደግሞ ያይሃል። ትሰብራለህ ወይስ እንዴት ትወጣዋለህ? ትበሳጫለህ፣ በዛ ሰበብ መስመር ትለቃለህ፣ ትታያለህ። ሀብታሙ ለድሃው መፈተኛ ነው። ድሃው ለሀብታሙ መፈተኛ ነው። ጉልበተኛው ለደካማው፣ ደካማው ለጉልበተኛው፣ ባለስልጣኑ ለጭቁኑ፣ ጭቁኑ ለባለስልጣኑ፣ ሁሉም ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን። እዚህ ፈተና መድረክ ላይ ታዲያ የበለጠ ወስያ የሚያስፈልገን፣ ምክር የሚያስፈልገን እኛ ነን። አላህ ስብሓነሁ ወተዓላ እንግዲህ ታላቁን ነብይ ጠበቅ ያለ ትእዛዝ የሚያዘው ሰለላሁ ዐለይሂ ወሰለም ሌላው የበለጠ እንዲመከር ነው። ይገርምሃል፣ አላህ ነቢያችን ሰለላሁ ዐለይሂ ወሰለም የወላጅ ሐቅ አጥብቅ ብሎ ያዛቸዋል። ወላጆቻቸው ሁለታቸውም በእድሜ አልነበሩም። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳናን ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ። ግን ጣቡ በቀጥታ መቼም አንተ እያለ ነው ያናገራቸው። ግን እሳቸው ብቻ ሳይሆን እኔን አንተን ሁላችንም እሳቸው እንዲህ የሚባሉ ከሆነ من باب أولى እኛን ይመለከተናል ማለት ነው። ወአዕቡድ ረበከ ሐታ የእትየከ ልየቂን ለኢን አሽረክተ ለየሕበጠነ ዐመሉክ፣ ብታሻርክ ስራህ ይበላሻል አላቸው። በዚህ በእስቲቃማና ሰባትም ላይ አሁን ያነሳኸው ፈስተምሲክ ቢለዚ ኡሕየ ኢለይከ ያለው አለ። ከዚህ ሁሉ በኋላ እንግዲህ ሰባት ማለት እስከ መጨረሻው መሆኑን ደግሞ ሲያሳየን يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። نعم፣ አማኞችን አላህ ስብሓነሁ ወተዓላ ያጸናቸዋል፣ ያበረታቸዋል፣ ዋስትና አላቸው ማለት ነው። ስለዚህ ይሄ አምዋጅ አልፊተን የፈተና ማዕበል በሚበዛ ጊዜ የበለጠኛ ራሳችንን ማስታወስ ያስፈልገናል ማለት ነው።
ስለዚህ ለመዳን ከዚህ ፊትና ለመዳን በምንድን ነው የምንድነው ስለሚለው ወደ ኋላ የምንመጣበት ቢሆንም አሁን በጠቀሰው አያ ላይ የመዳኛ ዋና ዋስትና ልትሆን የምትችለው ወለዚነ አመኑ ብሎ እምነትን ነው መሰረት
እምነትና ያው እስትምሳክ ቢለዚ ኡሕየ ዋሕዩን አጥብቆ መያዝ ዋስትና ነው ማለት ነው።
ምክንያቱም ወሕዩ እኛ ጋር የሚኖርና የማይጨመርበት የማይቀነስበት ትልቅ ነገር ነው።
ያለ
ጠይብ ኡስታዚ፣ አሁንም ተመልሼ ምሎት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ፈተናው አመጣጥ እርግጠኛ ነኝ ያሉት ነገር ይኖራል። ከዚያም ተነስተን ነው ስለ ፈተና ልንናገርና ልንጠነቀቅ ልናስጠነቀቅ የምንችለውና ነቢያችን ሰለላሁ ዐለይሂ ወሰለም አኺረት ዘመን ላይ ስለ ፈተና ያሉት ነገር ካለ ቢያስታውሱ።
ቅድም የጠቀስኩት ሐዲስ አለ ራሱ ሰተኩኑ ፊተኑን ከቂጣዕ ለይል ልሙዝሊም። ብቻ ፊትናን የሚናገሩ ነገሮች አሉ፣ በጣም በርካታ የሆኑ ሐዲሶች ማለት ነው። እነዛ ነገሮች ሁሉ እኛን ለማስጠንቀቅ ነው። ትላልቅ ፈተናዎች አሉ እንደ መሲሕ ደጃል። ነቢዩ ስ ሰለም በጣም በዚህ ጉዳይ ከመጨነቃቸው የተነሳ በሰላታቸው ውስጥ እያንዳንዱ ተሸሁድ አልአኺር ላይ ወአዑዙ ቢከ ሚን ፊትነት ልመሲሕ ደጃል እስከ ማለት ድረስ የደረሱበት አለ።
ما من نبي إلا أنذر
ما من نبي إلا وحذر قومه منه። እያንዳንዱ ነቢይ ከደጃል ሲያስጠነቅቅ ኖሯል። እኔ ደግሞ ከማንኛውም የበለጠ አስጠነቅቃችኋለሁ። የሚወጣው በእናንተ በዚህ ኡማ ውስጥ ነው። ምልክቶቹን ልንገራችሁ ብቻ ብለው እስከ መናገር ድረስ ኢነሁ አዕወር ወኢነ ረበኩም ለይሰ ቢአዕወር። ደጃል አንድ አይና ነው። የአላህ ረበል ዓለሚን ደግሞ አንድ አይና አይደለም።
ማለት እኔ አምላክ ነኝ ብሎ እንደሚመጣ አመላካች ነው።
አምላክ ነኝ ነው የሚለው። አዎ አምላክ ነኝ ብሎ ይመጣል። አምላክ ነኝ ማለት ብቻ ሳይሆን ላመኑበት ሰዎች የሚያደርጋቸው ነገሮች በጣም ፈታኝ የሆኑ ነገሮች አሉ። ድሎት፣ ጀነት፣ ኒዕማ ውስጥ ያስገባቸዋል።
ያ ሱብሃነላህ፣
ያ ኒዕማ ግን ወደ አዛብ የሆነ ይቀየርባቸዋል አሉ። ደጃልን አምኖ የገባ ሰው ሁሉ ብልጭልጩ አታሎት ይገባና ያ ነገር እሳት ይሆንበታል።
ጊዜያዊ ደስታ
እሳት ብሎ ወይም ደግሞ ቅጣት ብሎ የሚያስገባቸው ደግሞ አላህ ጀነት ያደርግላቸዋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ምን አዕዘም الفتن እሱ ነው እንግዲህ አኺረት ዘማን ላይ ከሚከሰቱ ነገሮች ማለት ነው። ከዛ ውጪ ደግሞ ጥቃቅን ፊትናዎች አስለን ፊትነተል ማል አለ።
በራሱ ፊትና
ጁዒለት ፊትነቱ ኡመቲ ፊል ማል የሚልም አተር ነገር ያለ ይመስለኛል።
ላ አኽሻ አለይኩም
ወላሂ መልፈቅር አኽሻ ዐለይኩም፣ ይሄ በቡኻሪ ያለ ሐዲስ ነው። እኔ ድህነትን ለእናንተ አልፈራም አሉ። ምፈራው ይልቅስ ሀብትን ነው አሉ።
ሀብትና ፊትና ያመጣል።
አዎ ሀብት ይከፈትና በዚያ ሽሚያ ውስጥ ትገቡና ትጠፋላችሁ አሉ። አሁን ዛሬ በገሃድ የሚታየው ይሄ ነው። ዱንያን ዝርግፍ አድርጎ አላህ ሲያመጣ ጊዜ ሙስሊሞቹ መካከል ፊትናው ተፈጠረ። እርስ በርሳቸው እንደውም ሌላ የውጭም ጠላት እየተጋበዘ መጨፋጨፍና መፋጀት ደረጃ አዎ ደረሰ።
አብረን እንፈትን
ፊትነተል ማል አለ። ኢነማ ሀዚህ ዱንያ حلوة خضرة وإن الله مستخلفكم فيها فناظر كيف تعملون ይላል። في صحيح مسلم ያለው ሐዲስ። አላህ سبحانه እቺ ዱንያ ጣፋጭ ናት፣ አረንጓዴ ናት፣ በጣም የምታምር ለምለም ናት አሉ። ከርቀት ለሚያያት ታማልላለች።
ሁሉንም ታማልላለች።
አዎ ከዛ አላህ ይፈትናችኋል፣ ያያችኋል አሉ። የዱንያ ውበት ከምንም አይመለሱም፣ ህይወትን ጭምር ይለግሷታል። ምን ይላል አንድ ሻዕር? هي الدنيا تقول بملء فيها حذاري حذاري من بطشي وفتكي فلا يغرركم مني ابتسام فقولي مضحك والفعل مبكي።
አላህ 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 ዱንያ በራሷ
እየተናገረች ነው አሉ ዱንያ አፏን ሞልታ ምን እያለች የኔን አያያዝ የኔን ጥቃት ተጠንቀቁ፣ ምላሴ መሳቄ እንዳያታልላችሁ፣ ከንፈሬ ፈገግ ማለቱ ተግባሬ የሚያስለቅስ ነው።
እንዳትሸወዱብኝ ተግባሬ አስለቃሽ ነው።
እንደዚህ አይነት ፈተና አለ።
ክቡራንና ክቡራት የፕሮግራማችን ታዳሚዎች ከአፍታ ቆይታ በኋላ እንመለሳለን። ከኛ ጋር ቆዩ። እና ክቡራት የፕሮግራማችን ታዳሚዎች ተመልሰን መጥተናል። ከሼኻችን ጋር አሰባቱ ፊ ዘመን ልፊተን በሚል ርዕስ ላይ ውይይት እያደረግን ያለ ነው። ከቆምንበት እንቀጥላለን። ኡስታዝ ቅድም እግረ መንገድሁን ስለ መሲሕ ደጃል ተናግረው ነበርና አሁን ትልቁ ፊተን እንዲያው በአሁኑ ዘመን ላይ ነቢዩ ሰለላሁ ዐለይሂ ወሰለም መላልሰው ሲያስጠነቅቁበት የነበረና በየመናብሩ ተዘንግቶ ያለ ነውና ስለ መሲሕ ደጃል ክብደቱን የተወሰነ ቢሉን።
አዎ ከምልክቶች መካከል ራሱ የመሲሕ ደጃል ዚክር ወይም ስሙን ማንሳትና ማስጠንቀቅ ሚንበሮች ላይ መዘንጋቱ አንድ ከምልክቶች መካከል እንደሆነ ነው።
ከቂያማ ምልክቶች
እና ሰው እንደተዘናጋ ነው እነዚህ ከባድ እንትኖች የሚፈጠሩት ማለት ነው። ዛሬ ደግሞ እንደምታየው ሰው ብዙ ስለዚህ ጉዳይ እየተጨነቀ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በጣም አብዝተው ከመናገራቸው የተነሳ ስለሱ አንድ ቀን ሰሃቦች ጭንቅንቅ ብለው አዩአቸው።
አላሁመ ሰሊ
ምን ነው ተጨነቃችሁ እዛ ሲሏቸው ذكرت المسيح الدجال فخفضت فيه ورفعت፣ ይሄን ደጃልን አነሱና ከፍ ዝቅ አድርገው አነሱ።
ረፋዕት
حتى ظننا أنه في طائفة النخلة፣ እዚሁ ሰብሰብ ያሉት የተምር ዛፎች ውስጥ ያለ መስሎን እስከምንገምት ድረስ የተቃረበ እስከሚመስል ማለት ነው።
አጀብ የተቃረበ እስኪመስል
من شدة تكراره وإيضاحه በጣም ከማብራራቸው የተነሳ እንደዚህ እስከሚመስለን ድረስ ነው እኮ ይሄ የሆነው ሲሏቸው አብሽሩ እንደገና ማጽናናት ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም።
ወተሕዲሪሂ ሰለላሁ ዐለይሂ ወሰለም
إن يظهر وأنا فيكم وأنا حي فأنا حجيجه፣ እኔ በመካከላችሁ እያለሁ እሱ ከወጣ እኔ እከራከረዋለሁኝ፣ እጋተረዋለሁ፣ እቋቋማለሁ አሉ።
ወአና ሐጂጁ እኔ ያለኋቸው
وإن يظهر ولست فيكم فامرؤ حجيج نفسه፣ እያንዳንዱ ሰው በራሱ በኩል ይታገለዋል።
ነፍሲሂ ነው።
ከደጃል የበለጠ የሚያስፈራኝ ይልቅ ሌላ ነገር አለ ብለው የጠቆሙትም አለ። እና ደጃል ከባድ ፈተና መሆኑን ነው የሚያሳየው። ዛሬ ደግሞ እንደምታየው የዓለማችን ክስተቶች በጣም ሙተሳሪዕ የተጣደፈ፣ እያንዳንዱ ነገር በቃ በየቀኑ አዲስ አዲስ አስገራሚ አስገራሚ ነገሮች ይከሰታሉ፣ አስደንጋጭ ነገሮች በተለይ የቂያማ ምልክት የተባሉት። ስለዚህ ተቃረበ ማለትን የበለጠ የሚጠቁሙ ነገሮች እየተከሰቱ ነው ያሉት። አሁን ነው መዘጋጀት ያለብን ማለት ነው። ዝግጅቱንም ጭምር እኮ ነግረውናል ነብዩ ሰለላሁ ዐለይሂ ወሰለም ደጃልን ለመከላከል ምንድነው أواخر ሱረት አልካህፍ ያሉ ሱረት አልካህፍ መጨረሻ አካባቢ ያሉ አያዎችን መቅራት ቅሩበት አሉ። ሐፍዘን ተዘጋጅተን ብንቀመጥ ጥሩ ነው። أول ሱረት አልካህፍ የሚል ሪዋያ አለ፣ آخر የሚል አለ። 10 አያ ከመጀመሪያው ወይ ከመጨረሻው በሙስሊም የተዘገበ ሐዲስና ሌሎችም ሐዲሶች አሉ እና ይሄ አሁን ጥሩ ዋስትና ነው ለመዳን። በቃ ይሄንን አዘጋጅቶ መጠበቅ ይቻላል ማለት ነው።
ምናልባት ቁርአን ቀርተንና ሐፍዘን እንጠብቀው ተብሎ ሲባል ምናልባት ስለ እምነቱ ያለን ግንዛቤ በጣም አናሳ ስለሆነ ሰሃባዎቹ እንደተረዱትና እንደቀረበ አድርገን ላንወስደው፣ ብዙሃኖቻችን እንደቀረበ አድርገን ላንወስደው እንችል ይሆናልና ካሁኑ ደግሞ ቁርአን ቀርተን እንጠብቅ ወይ የሚልም አይጠፋም። አላኩል ያህል ቁርአን መቅራት ያልቻልን ሰዎችስ የሚል ጥያቄ ሊነሳ ነው።
ቁርአን መቅራት የማይችል የለም፣ ያለ መፈለግና ያለ ማሰብ ካልሆነ በስተቀር ማንም ሰው መናገርና ማንበብ የሚችል ማንኛውም ሰው መቅራት ይችላል። ለዲን እንግዲህ ትኩረት አለመስጠት እንግዲህ መሰረታዊ የሆነውን የዲን እውቀት ቁርአን ለፍዙ ማንበብ ደረጃ እንኳን ማንደርስ ደረጃ መሆን የለበትም። ስለዚህ ይሄ እንደ ዑዝር ሳይወሰድ እያንዳንዱ ሙስሊም ቁርአን መቅራት አለበት ነው የሚለው።
ቁርአን መቅራት እንደው ይሄንን ሲያነሱ ብዙ ጊዜ እኔ የሚሰማኝና በየሙሐደራው የምናገራቸው ነገሮች ወደ ኤሮፓ አንድ ሰው ሲሄድ፣ አሜሪካ ምናምን ሲሄድ እድሜው ገፍቶ ቢሆን ራሱ ስራ ለመስራት እንግሊዘኛ መማር ስላለበት እንግሊዘኛ ሳውዲ አረቢያ ወይም አረብ ሀገር የሚመጣ ሰው ቁርአን መቅራት ወይም አረብኛ ማንበብ መስፈርት ላይሆን ይችላል ለስራና ክብደት ሰጥቶ ለቁርአን ቦታ ሳይሰጥ ይታያልና ቁርአንን ለመቅራት ጊዜና እድሜ የሚገድበው አይደለም ነው አሁን እርሱ ሁሉም
ይማራል። እያንዳንዱ ሰሃባ እኮ ወጣት አልነበረም ቁርአን በወረደበት ጊዜ።
አስለን ሲሰልሙ ራሱ።
አዎ፣ ሲሰልሙ አዛውንቶች ናቸው እኮ። አቡበክር ለምሳሌ የ38 ዓመት እድሜ ላይ ነበር ያሉት። ከዚያም በላይ የአቡበክር አባት ራሱ ሰልመዋል፣ እናት ሰልመዋል። ሁሉ ሰሃባ እንግዲህ መሰረታዊ የሆነውን የዲን እውቀት መማር አልከለከለውም፣ እድሜ አይገድብም። العلم من المهد إلى اللحد የሚልም አተር አለ። ከአንቀልባ እስከ መቃብር ድረስ ነው መማር። ሰውየው ራሱ ቁርአን እየሞከረ ለማንበብ እየሞከረ ሳይሳካለት እንኳ ቢቀር እኮ አጅር አለው። الماهر بالقرآن مع السفرة الكرام البررة والذي يقرأ القرآن ويتتعتع عليه وهو عليه شاق له أجران። ቁርአን ላይ በደንብ የሚያነብ expert የሆነ እንበለው ማሂር ማለት በደንብ የገባው ማለት ነው። እሱ ከሰፈራዎች ጋር ነው ያለው፣ ወደ መላኢካዎች ከፍ ያለ ነው ማዕረጉ። ይሄ ደግሞ እየከበደው እየተንተባተበ ምላሱ እንግዲህ ያደገበት ቋንቋ ሌላ የሆነ አነጋገር ዘይቤ ያለው ንግግሮች ሲወጡ አንደበታችን የሚያርፍባቸው ቦታዎች አሉት እዚህ ውስጥ አፋችን ውስጥ የሆነ ቦታ ላይ ማረፍ የለመደ ከዛች ትንሽ ከፍ በል ዝቅ በል ሲባል ሊከብደው ይችላል። አይን ማውጣት ይከብደዋል፣ ኻ ማለት ይከብደዋል። መኻሪጆቹ አዎ። ያንን ግን እየታገለ መቅራቱ ለሱ ትግሉ ራሱ አጅር ነው።
Double አጅር ለዛ
Double አጅር ነው የሚያገኝበት። له أجران አሉ፣ ሁለት አጅር አለውና መቅራት አለበት ማለት ነው።
አዎ፣ ምናልባት እንዲናገሩ የፈለኳት ነገር ብትኖር ቁርአኑን እንቅራው ግን ወይም በቁርአኑን ሐፍዞ መጠበቁ አንድ ነው። ቅድም እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ስለ ደጃል ከማስጠንቀቃቸውና ከመስጋታቸው ብዛት የተነሳ ዱዓ የሚያደርጉ ሐዲስ የመጣ መሰለኝ በየሰላቱ።
ዱዓ አዎ፣ ቅድም ጠቀስኳት መሰለኝ። እሷንም እኮ ሰላት ውስጥ ተሸሁድ ላይ ራሱ اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن شر فتنة المسيح الدجال።
ያ ሱብሃንአላህ፣ በየሰላቱ እንግዲህ
በየሰላቱ ከደጃል ፈተና ከባድ ከሆነ ፈተና አድነኝ ብለው ዱዓ ያደርጉ ነበር። ዱዓም ያስፈልጋል። ያ ረቢ ከዚህ ፈተና አላህ ይጠብቀን።
ምናልባት የሰው ልጅ በቀን ውስጥ ወደ ከ10 ጊዜ በላይ ሊሰግድ ይችላል። ሱናውን ምናምን ስናየው ራሱ ወደ 20 ጊዜ ሊሰግድ ይችላል እና በቀን ውስጥ ወደ 20 ጊዜ ስለ መሲሕ ደጃል ፊትና እንድንጠበቅ ወይም ዱዓ እንድናደርግ ነው ታዘን የነበረው። ግን ብዙሃኖችን ተዘናግተን ያለ ነው። ስለዚህ አሁን ስለ ፊተን እየገባን ያለ ነውና ወሚን አሸድ ልፊተን ظሁር ሽርክ ይሉታል ዑለማዎቹና የሽርክ መንሰራፋት በራሱ አንድ ፊትና አይደለም?
ትልቁ ፊትና እኮ ሽርክ ነው።
ዋናው
ዋናው ነው። ሌሎች ነገሮች ሁሉ ደጃልም እኮ ወደ ሽርክ ይስባል ተብሎ ነው የተፈራው፣ ሌላ ነገር የለውም። لذلك الله عز وجل ስለ ሽርክ እያወራ والفتنة أكبر من القتل፣ ፊትና ማለትም ሽርክ ነው። ዑለማዎች ሲፈስሩ የፈሰሩት ሰው ከመግደል የበለጠው ወንጀል እሱ ነው። ሰው መግደል ትልቅ ወንጀል ነው። أكبر ألا أخبركم بأكبر الكبائر ብለው ሰባት ነገሮችን ጠቅሰው ሲያበቁ الإشراك بالله መጀመሪያው ነው። اجتنبوا السبع الموبقات الإشراك بالله መጀመሪያ ላይ ታገኘዋለህ። ሰባት አውዳሚ አጥፊ ኃጢአቶችን ተጠንቀቁ ብለው መጀመሪያ ሽርክ ነው። ስለዚህ ሽርክ ትልቁ ፊትና ነው። በማንኛውም ዘመን ደግሞ አኺረት ዘመን ላይ ሽርክ እየሰፋ እንደሚመጣ ነቢ ስ ሰለም ተናግረዋል። لا تقوم الساعة حتى تصطرع أليات نساء دوس عند ذي الخلصة። የደውስ ጎሳ ሴቶች ወደዚህ ወደ የመንና ሳዑዲ አካባቢ ያለ ነው። በዛን ዘመን እንግዲህ ደውስ የሚባለው የዚያ አካባቢ ሴቶች ዙል ኸለሳ የተባለ የእነ አቡ ሁረይራ ቤተሰቦች ናቸው። ደውሲ ነው አቡ ሁረይራ የተባለው ጣዖት አጠገብ የደውስ ሴቶች ሲገፋፉና ሰውነታቸው ሲላተም ቂጣቸው ሲተሻሽ እስከሚታይ ድረስ ቂያማ አትቆምም አሉ።
ያንን ለመገዛት ነው
ለመገዛት። አዎ፣ انتشار ጀዚረት አልዓረብ ላይ ራሱ ሽርክ እንደሚስፋፋ ላትና ዑዛ ገና ይመለካሉ የሚል ትንቢት አለ። አጂብ ነው። እና ላትና ዑዛ ላት ዑዛ በሚል ስም ላይ ይመለኩ ይችላሉ። ታድሶ ግን ሌላ ቅርጽ ሰጥቷቸው ዛሬ ስንት መቃብሮች አሉ የሚመለኩ በሙስሊሙ ዓለም ውስጥ። እነዚህ መቃብሮች ልክ ለላትና ለዑዛ ይደረግ የነበረው እንስሳዎች ይሰውላቸዋል፣ ሰው ይሳልላቸዋል፣ ይለምናቸዋል፣ ልጅ ይሰጣሉ ተብሎ ቅቤ ያለው ቅቤ፣ ሳንቲም ያለው ሳንቲም፣ ሌላ ቢያጣ ገመድ እያሰረ የሚሄድበት ተጨባጭ አለ። ካፊሩ ያው ካፊር ነው፣ ግን ሙስሊም ነኝ የሚለው أشهد أن لا إله إلا الله በሚልበት አንደበቱ ዞሮ ደግሞ ይህን አይነት ነገር አምልኮ ሲያመልክ ታያለህ። ከዛም ውጭ ደግሞ ሀሳባዊ አምልኮዎች አሉ። ጂኒ ውቃቢ ምናምን እየተባለ የተለያየ ስም ተወጥቶላቸው በተጨባጭ አንተ የማታያቸው ገይብም የሆኑ ነገሮች ወህምም የሆኑ ነገሮች የሚመለኩ ነገሮች በብዛት አሁን ተስፋፍተዋልና ይሄ ኡማ ከባድ ፈተና ተደቀነበት። ይሄ ሽርክ ነው ማለት ነው። حتى تلتحق قبائل من أمتي بالمشركين የሚልም አለ ሌላ ሐዲስ። የሚገርመው ጎሳዎች በሙሉ ዛሬ ወደ ኩፍር የተመለሱ ጎሳዎች እናውቃለን። በሀገራችን ደረጃ ራሱ ታሪካቸው ሙሉ ለሙሉ እስላም የነበረ ግን ወደ ኩፍር ወደ ኩፍር የተመለሱ ማለት ነው።
ተቀልብሰው
አላህ ይጠብቀን።
الله المستعان። ومن العجب ኡስታዝ፣ አሁን ቅድም እንዳሉት ሙስሊም ነው ተብዬው ወደ መስጂድ በሚገባበት ጊዜ ወይም በሚሰግድበት ጊዜ إياك نعبد وإياك نستعين እያለ ያለው إياك نعبد ሲልና وإياك نستعين ብሎ ሲል እዛ ጋር ሽርኩ ላይ እንዴት ነው?
እዚህ إياك نعبد ብሎ የተውሂድ ቃል ለአላህ ቃል ኪዳን ገብቶ ወጣ ሲል ደግሞ لا نعبدك ነው ተግባሩ፣ ሌላ ነገር ውስጥ የሚገባበት አለ። አብዛኛው እንግዲህ ያው አለማወቅ ጀህል በመስፋፋቱ የተነሳ ነው። ሁሌም ሸይጣን የሚመቸው ጀህል ሲሰፋ ነው። ለዚህ ነው አህሉል ኩፍርም ዒልምና የዒልም ሰዎችን የሚያሳድዱት። ሰው ተውሂድን ኢማኑን ዲኑን እየተማረ ከሄደ ችግር ይፈጠራልና ማለት ነው። ይሄ በገሃድ የሚታይ ነገር ነው።
ሱብሃንአላህ። አላሁ ዐዘ ወጀል ስለ ሽርክ ሲያስጠነቅቅ إن الشرك ብሎታል።
لظلم عظيم
ይሄ لظلم عظيم የተባለውን ከባዱን ጉዳይ እኛ ዘንግተነው እንታያለን በአሁኑ ዘመንና ምክንያቱም አንዱ በራሱ ቅድም እንዳሉት የጀህል መስፋፋትና የእውቀት መጥፋት ነውና ለዙልሙን ዐዚም ብሎ ሲገልጸው እንዴት ነው አልበዛበትም? ለዙልሙን ዐዚም የሚለው
ዙልም ማለት ምንድን ነው? ዙልም ማለት ድንበር ማለፍ ማለት ነው። ወይ ደግሞ አንድን ነገር ያለ ቦታው ማስቀመጥ ማለት ነው። ወድዑ ሸይእ ፊ ገይሪ መውዲዒሂ ይላል። አንተ ያዝካት እስክሪፕቶ ናት፣ አገልግሎቷ መጻፍ ነው። መሬት ቆፍርባታለሁ ብትል ትሰበራለች። እስክሪፕቶ ሆና የመቀጠል እድሏ አለቀ ማለት ነው። ህልውናዋ ላይ ነው የመጣው አደጋ። ቀለል ብሎ እንድንረዳው ነው ዙልምን። ይሄ ደግሞ ሽርክ የሚባለው ነገር የሰው ልጅ በራሱ ላይ በደል ፈጽሞ በመሰሎቹ ላይ በደል ፈጽሞ ሁሉንም በደል ጨርሶ የፈጣሪ መብት ላይም ጭምር ተንጠላጥሎ በደል እየፈጸመ ነው ማለት ነው።
ወማ ኸለቅቱል ጂነ ወልኢንሰ
ኢላ ሊያዕቡዱን። አላህ ዓለምን ፈጥሮ እኔን ብቻ አምልኩኝ ብሎ አስፈላጊውን ርዝቅ አሟልቶ እያለ እኛ ከአንተ አይደለም የምንፈልገው፣ አንተ ጋር እንኳ ብንጣላ የሚያሸመግሉን ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላህ ዙልፋ ሀኡላኢ ሹፋዑና ዐንደላህ የሚባሉ ሌሎች አማልክቶች አሉን ብሎ እነሱን ደርድሮ ከተፍ ይላል።
من ذا الذي يشفع عنده
إلا بإذنه። እና ዙልም የሆነበት لأنه أعظم مجاوزة للحدود ትልቅ ድንበር ማለፍ ስለሆነ ነው። ሕዱድ አላህን ነው ያለፈው ሰውየው፣ በአላህ ሐቅ ላይ ነው ድንበር እያለፈ ያለው። እና ለዚህ ነው إن الشرك لظلم عظيم ومن لم يحكم بما أنزل الله فأولئك هم الكافرون فأولئك هم الظالمون፣ ዛሊሞች ናቸው፣ ግፈኞች፣ አረመኔዎች፣ ድንበር ኃላፊዎች ብሎ بطغواها كذبت ثمود بطغواها ድንበር በማለፏ እያለ ይገልጻል። ጡግያን ዙልም የሆነበት ሰበብ ይሄ ነውና በዛ ሳይሆን በጣም ተገቢ የሆነ አገላለጽ ነው ማለት ነው።
ያ አላሁ ስብሓነሁ ወተዓላ አባባል ያው ሀሳቡ እንድንረዳው ፈልጌ ነው እንጂ አላሁ ዐዘ ወጀል የሆነ ነገር ሲናገር በዛበት አነሰበት ተብሎ አስተያየት የሚሰጥ አይደለም።
ማለት የምንችለው ነገር የለም።
ስለዚህ ከዚህ ሽርክ ወይም ከዚህ ዙልም ለመዳን ወደ ቅድሟ አያ ነውና የምንመለሰው አላሁ ዐዘ ወጀል አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምን ወኡላኢከ ሁሙል ሙህተዱን ብሎ አምን ሊያገኙ የሚችሉ ሰዎች ከሽርክም ይሁን ከምንም ይሁን ከምን ኢማንን ነው መሰረት አድርጎ እያመጣ ያለው አላህና ሰዎች ወደ ኢማኑ ዓለም ነው መመለስ ያለባቸው ነው።
ወለም የልቢሱ ኢማነሁም አምን ማለት መረጋጋት ማለት ነው። ሰላም ማግኘት ማለት ነው። የሰላም ባለቤትና የሰላም ምንጭ አላህ ረብል ዓለሚን ነው። በየሰላታችን ስንጨርስ አላሁመ አንተ ሰላም ወሚንከ ሰላም፣ አንተ ሰላም ነህ፣ ሰላምም ካንተ ነው የሚገኘው። ከሰላሙ ባለቤት ከረበል ዓለሚን ጋር ተጣልቶ እንዴት አይነት ሰላም ያገኛል ሰውየው? ሰላም ሊያገኝ እኮ አይችልም። ከማ ሁሉም ጋር ጸብ ነው ከአላህ ጋር የተጣለ። ወመን የልዐን ላሁ ፈለን ተጅደ ለሁ ነሲራ፣ አላህ የረገመው አላህ ያባረረው ረዳትና ተባባሪ አታገኝለትም ነው የሚለው። እና እነኚህ ሽርክን የሚሰሩ ሰዎች ከአላህ ጋር ያላቸው ግንኙነት ደፍርሷል፣ ጸብ ውስጥ ገብተዋል። አላህን ስብሓነሁ ወተዓላን እየተከራከሩት ዩሓዱን አላህ ወረሱለሁ እና ወመን ዩሻቂቅ ረሱል እንደዚህ አይነት ችግር ውስጥ ነው ያሉትና ሰላም የላቸውም። ሰላም የላቸውም ማለት እዚህ ዱንያ ላይ ራሱ ከራሱ ጀምሮ ራሱ ጋር ሰላም የለውም፣ ውስጡ አፊያ የለውም፣ ጡማኒና የለውም፣ መረጋጋት የለውም።
አላ ቢዚክሪላህ ተጥመኢኑ አምላኩን የማያስብና ሌላውን የሚያስብ
አላ ቢዚክሪላህ ተጥመኢኑል ቁሉብ። ያንን ጭንቀቱን ለመገላገል ደግሞ የተሸበስ ቢኩል ወህም በማይጠቅም ነገር ሁሉ ይንጠለጠላል።
ይሞክራል፣
ጅን ያመልካል፣ ምን ያላል፣ ያለዛ ሲያርድ፣ ለዛ ሲያውገበድል፣ ለዛ ለምን የሁሉ ድካም? ወደ ፈጣሪ ተመለስና ቁል ላሁ ثم ذرهم في خوضهم يلعبون አላህ ብለህ ተገላገል። አላህ ካልክ አንተ ስትኖርም በጸጋ ትኖራለህ። ችግር ቢገጥምህ ወደ አላህ ትመለሳለህ። ሰብር ነው። በሰብር የሰብር ደግሞ ቁጥር የለውም እንዳለ አሳበቱ ሰራ ምንድን ነው የሚለው? ኢነማ ይወፋ الصابرون أجرهم بغير حساب። መልካም ነገር ቢገጥምህ አላህን ታመሰግናለህ። ወደ ሆነ አካል ምስጋና ለማድረስ ይዘህ የምትሄደው ነገር አይኖርም። فأمرك كله خير إن عجبا لأمر المؤمن إن أمره كله خير ያለው እና የውስጥ ደስታ አለው ይሄ ሰውዬ። ስለዚህ ውስጣዊ ሰላም አለው፣ ከራሱ ጋር ቃለው፣ በዙሪያው ያሉ ፍጥረታት በሙሉ ወደ አላህ የዞሩ ናቸው አይደል እንዴ? وإن من شيء إلا يسبح بحمده፣ ሁሉም ወደ አላህ ዞሯል። አንተም ከዚያው ጋር ወደ አላህ ትዞራለህ። وإن من شيء إلا يسبح بحمده ولكن لا تفقهون سبح لله ما في السماوات وما في الأرض። አንተ وجنبات الوجود معك تتجهون إلى الله تبارك وتعالى፣ ወደ አላህ ትዞራላችሁ ማለት ነው።
ወደ አላህ መዞር
ያኔ አምን ይገኛል። እንደገና የአኺራ አምንም ይገኛል። أولئك لهم الأمن من النار لهم الأمن من الشرك لهم الأمن من القلق لهم الأمن من الاضطراب፣ ከጭንቀት ከመረበሽ ከሽርክ ከጀሃነም ትርቃለህ። فمن زحزح عن النار وأدخل الجنة فقد فاز። ከእሳት ድኖ ጀነት መግባት የቻለ ደግሞ ከተሳካለት ሰው ማለት ያ ነው።
ያ ሱብሓነላህ ወዐደ ላሁ አለዚነ አመኑ እያለ እኮ ነው አስለን
እዚህም ዱንያ ላይ صحيح ተምኪን እንደሚሰጣቸው وعد الله الذين آمنوا وعملوا الصالحات منكم
ليستخلفنهم في الأرض
ليستخلفنهم في الأرض كما استخلف الذين من قبلهم وليبدلنهم من بعد خوفهم سبحان الله።
أمنا። ሸርጡም
ከመረበሽና ከመሸበር በኋላ ሰላም ይለውጥላቸዋል። ሸርጡ እሳ መስፈርቱ ምንድነው? ይሄን አምን ለማግኘት አምን ዱንያ ለማግኘት يعبدونني لا يشركون بي شيئا፣ እኔን ማምለክና በእኔ አለማሻረክ ነው።
ሱብሓነላህ الله المستعان። አሁን አላሁ ዐዘ ወጀል አምንን ለማግኘት سواء في الدنيا وفي الآخرة አምን ለማግኘት መስፈርት አድርጎ ያመጣው ተውሂድን ነው። አላህን ብቻ መገዛት ነው።
እኛ ግን አምንን እየፈለግን ያለነው በሌላ ቦታ ነው፣ በማይገኝበት
በሌላ ቦታ በማይገኝበት። አዎ፣ ሰላምን ከሰላም ባለቤት ከምንጩ ከረበል ዓለሚን ማግኘት ሲቻል ከሌላው እየፈለግን ነው።
ሱብሃንአላህ። በዚህ አጋጣሚ ምናልባት ስለ ሰባት ነውና እየተናገርን ያለ ነው። ረቡና አላሁ ثم استقاموا የሚላቸው ሰዎች አሉ። الذين قالوا ربنا الله ثم استقاموا የሚላቸው ተተነዘሉ ዐለይሂም ልመላኢካ። አሁን እነዚህ መላኢካዎች የመውረድ በእነሱ ላይ ለአምን አንዱ ሰበብ አድርጎ አላሁ ዐዘ ወጀል እስቲቃማን ነው አድርጎ ያመጣውና በጣም አንገብጋቢ በሆነ ቦታ ላይ ነው ይወርዳሉ የሚሉትና የቱ የቱ ጋ ነው እስቲ ስለዚህ?
አዎ፣ እስቲቃማ ማለት أن تستقيم فلا تلتفت يمنة ويسرى ይላሉ። ቀጥ ትላለህ፣ ወደ ግራ ወደ ቀኝ መዘዋወር የለም። መንገድ ይዘሃል ትሄዳለህ። ሊያዘዋውርህ የሚመጣ አካል እንኳ ካመጣ አለ ደግሞ መንገድ ላይ። ነቢ ስ ሰለም خط رسول الله صلى الله عليه وسلم خطا مستقيما ይላል። ረጅም መስመር አሰመሩና فقال هذا سبيل الله፣ ይሄ የአላህ መንገድ ነው አሉ። وخط خطوطا صغيرة በግራና በቀኝ ደግሞ አስቀመጡ። هذه سبل الشيطان አሉ። على كل سبيل منها شيطان يدعو إليها፣ እያንዳንዷ ቦታ ላይ የሚጣራ ሰይጣን አለ አሉ። አንተ መንገድ ይዘህ እየሄድክ ነው፣ እዚህ ሻህዋት አለ ይጠራሃል። አንተ ገና ልጅ ነህ፣ ወጣት ነህ፣ ካሁኑ እንደዚህ ታፍነህ ትንሽ ተዝናና፣ ኧረ አላህ ከልክሏል እኮ ጊዜ አለ ይላል።
ጊዜ አለ ይላል።
ገና እድሜ ላይ ገደቡን የሚያውቀው ይመስል ማለት ነው። አሁን ካሁኑ እንደዚህ ይላል። ስታረጅ ትሰግዳለህ ሁሉ የሚባል እኮ አለ። እንደዚህ ይላል። ወደ አፈቅ ስትል ደግሞ ሹቡሃት ይመጣል። ወደ አፈቅ ስትል ደግሞ ሌላ ፈተና አለ። ያንን ሁሉ ሳይመለከቱ ቀጥ ብለው መሄድ ነው። إن الذين قالوا ربنا الله ثم استقاموا፣ ጌታችን አላህ ነው ያሉና ከዚያ በኋላ የጸኑ ብሎ ሁለት አያ ነው የመጣው። አንደኛው تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا። አየህ ይሄ የደህንነት ዋስትና፣ አትፍሩ፣ አትዘኑ፣ አይዟችሁ بالجنة التي كنتم توعدون። ቀብር ውስጥ ነው እንግዲህ ያኔ ወሕሻ ነው፣ ማንም የለም ከስራ በስተቀር። ነቢ ስ ሰለም እንዳሉት ሰውየው ሲሞት ሁለት ሶስት ነገሮች ተከትለውት ይሄዳሉ፣ ሁለቱ ይመለሳሉ። يتبع أهله وماله وعمله فيرجع أهله وماله ويبقى عمله። ስራና ስራው አብሮት ሲቀር ገንዘብና ቤተሰቡ ይመለሳል። በዚያ ቦታ ላይ እሱ ሁሉም ተመልሶ ሚስት እንኳን ከጎን የነበረችው ተነጥለው አብሽሩ የሚሉት መላኢካዎች ይመደባሉ ማለት ነው። እስቲቃማ የሚለው በሌላም አያ ደግሞ الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها የሚል ደግሞ ሌላ አያ አለ።
ተእኪድ ነው
ሲያጠነካከረው ማለት ነው። ሱፊያን እብኑ ዓብድላህ አሰቀፊ የሚባል ሰሓቢ ረዲየላሁ አንሁ ነቢ ስ ሰለም ዘንድ መጣ። في صحيح مسلم ነው ይሄ ሐዲስ። يا رسول الله አላቸው፣ قل لي في الإسلام قولا لا أسأل عنه أحدا بعدك፣ ከእርሶ በኋላ ማንንም የማልጠይቀው ጥያቄ ምክር ስጡኝ አላቸው።
አጂብ ያለው ጥያቄ
قال قل آمنت بالله ثم استقم፣ አላህ በአላህ አምኛለሁ በል ከዚያም ጽና አሉት።
ጀዋሚዕ አልከሊም
እና ይሄ ነው እስቲቃማ። ውጤቱም ባጭሩ ይህንን ይመስላል ማለት ነው።
ጀነት ነው የሚወስደው። በመሰረቱ ስለ ሽርክ ከተነሳ በሰፋ ተደርጎ መወራት የሚጠበቅበት ነገር ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ መልሰው ደግሞ ደጋግመው ስለ ሽርክ በጣም እንዳስጠነቀቁ ይታወቃል። አሁን ስለ ሽርክ ጀመርን እንጂ የጨረስን አይደለምና እንዲያውም እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ብሎ ሲል ጥያቄ የጠየቁት አጋጣሚ አለ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂና። ስለዚችም አያ ስለ ሌላውም አንስተን ለመወያየት የሰዓት ችግር አለና ኢንሻአላሁ ዐዘ ወጀል ተመልሰን እንመጣለን። ክቡራንና ክቡራት የፕሮግራማችን ታዳሚዎች የዛሬው ውይይታችን በዚህ አብቅቷል። እንደምታውቁት አሰባቱ ፊ ዘመን ልፊተን በሚል ርዕስ ላይ ነው እየተወያየን ያለ ነውና ኢንሻአላሁ ዐዘ ወጀል በሚቀጥለው ፕሮግራማችን ከቆምንበት እንቀጥላለን። በዛሬው ፕሮግራማችን ብዙ ፋይዳ እንዳገኛችሁ ተስፋ እያደረግን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።